አሐዱ አምላክ አሜን። ከሁሉ አስቀድሞ የጊዜያት ባለቤት አምላካችን ቸሩ እግዚአብሔር ስለነበረን ጊዜ ስሙ የተመሰገነ ይሁን። ክቡር አባታችን መምህራችን ቀሲስ ሰሎሞን ተስፋሁን፣ የተከበራችሁ አባቶች፣ ወንድሞቼ፣ የሰንበት ትምህርት ቤት አባላት፣ አገልጋዮች በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ዋላችሁ? እንደምንስ ቆያችሁ? አሜን። የቸርነት ባለቤት አምላካችን እግዚአብሔር ከመላእክት ምስጋና ጋር በምስጋና እንድንጋራ ከበረከቱ እንድንሳተፍ አንደበቶቻችንን በምስጋና ያሰለጠነ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቀደም ሲል በመርሃ ግብር መሪው እንደተገለጸው እንግዲህ ዛሬ በተዘጋጀው መርሃ ግብር መዝሙርን በተመለከተ ጥቂት ነገር ተነጋግረን መዝሙር ክፍሉ ያዘጋጀው አንድ መዝሙር አለ። ዛሬ ከቀደሙ የአባቶች ትምህርትና ከመጽሐፍ ቅዱስ መሰረታዊ ትምህርት አንጻር መዝሙሩን እየሰማ ነው ሀሳቦቹ ምንድናቸው የሚለውን ፍሬ ሀሳብ እንመለከታለን። የዚህም መሰረታዊ ዓላማ መዝሙር በምንሰማበትም ሆነ በምንዘምርበት ጊዜ ከምልክት ባሻገር መዝሙሩ የያዘውን መልእክት በመረዳት ለእግዚአብሔር በልባችን ለመገዛት በመቻል ለእግዚአብሔር የሚገባውን ምስጋና ማቅረብ እንድንችል ለማድረግ ነው። እንደው ያው መዝሙር ምንድን ነው የሚለው በሰፊ ሀተታ አንሄድበትም፣ ሁላችሁም ታውቁታላችሁ። መዝሙር ለእግዚአብሔር የሚቀርብ አኮቴት፣ ውዳሴ ተብሎ ሊተረጎም ይችላል። በሌላ ጎን ደግሞ ወደ እግዚአብሔር የሚቀርብ ጸሎት፣ አስተብቆ ተብሎ ሊተረጎም ይችላል። በሌላ መንገድ ደግሞ መዝሙር ትምህርት ወይንም ምስክርነት ተብሎ ከሚይዘው የመዝሙሩ ይዘት አኳያ ትርጓሜ ሊሰጠው ይችላል። ከሶስቱ የመዝሙሩ ይዘት የትኛውን ይይዛል የሚለው ይወስነዋል። ዋናው ግን ዛሬ በጥቂት መግቢያ እንዴት እንድንዘምር እንደሚገባን በቅዱሳት መጻሕፍት ላይ የተቀመጠልን ቅድምም በመርሃ ግብር መሪው ሲነበብ የነበረ ኃይለ ቃል አለ። ሐዋርያው ቅዱስ ጳውሎስ እንዴት መዘመር እንደሚገባን ሲናገር ለጌታ በልባችሁ ተቀኙና ዘምሩ ይላል። እንዲሁም ወደ ቆላስይስ ሰዎች በጻፈው መልእክቱ ላይ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። በእነዚህ በሁለት መሰረታዊ የአዘማመር ሂደቶች ሐዋርያው ቅዱስ ጳውሎስ ተደጋጋሚ የገለጻቸው ቃላቶች አሉ። ይህም በልባችሁ ምን በሉ ነው? በልባችሁ ምን በሉ? ዘምሩ። እንግዲህ በልብ መዘመር ምን ማለት ነው ካልን በማስተዋል በተመስጦ ዘምሩ ማለት ነው። ሰው ደግሞ በማስተዋል ከልብ በተመስጦ መዘመር የሚችለው እንዴት ነው ካልን ቅድም እንዳልኳችሁ ከምልክት አልፎ በምልክቱ በኩል እየተላለፈ ያለውን መልእክት መረዳት ካልቻልን ዜማችን አንድ ቴፕ ተከፍቶ እንደሚያሰማው ዜማ ከመሆን ያለፈ ለእኛ ጥቅም አይኖረውም። እንደምታስታውሱት የትኛውም ማጫወቻ የሆነ ዜማ ስትከፍቱ ያጫውታል፣ ያሰማል ድምፅ። የሚሰሙት ሊጠቀሙ ይችላሉ። ነገር ግን የተከፈተበት ዕቃ በራሱ ምን ሊል አይችልም፣ ሊጠቀም አይችልም። እኛ ሰዎች ግን በምንዘምረው ዝማሬ እንድንጠቀም እንድንባረክበት የምንዘምራቸውን መዝሙሮች ፍሬ ነገራቸውንና ሀሳባቸውን በደንብ መረዳትና ማስተዋል ያስፈልጋል። እንዲህ ስንዘምር ከልብ ስንዘምር በሐዋርያው በቅዱስ ጳውሎስ የአገልግሎት ዘመን አንድ የተገለጠ ታሪክ እናገኛለን። ጳውሎስና ሲላስ በፊልጵስዩስ በአንድ አገልግሎት መንፈስ ተጠናውቷት የነበረችን አገልግሎታቸውን ስታውክ የነበረችን ሴት ከመንፈስ እስራት ነፃ በማውጣታቸው የተነሳ ያቺ ሴት በዛ በመንፈስ እስራት ለጌቶቿ ታስገኘው የነበረ ጥቅም ስለነበረ ያ ጥቅም የቀረባቸው ጌቶቿ ደግሞ ይህ በማን እንደሆነ ሲሰሙ ሐዋርያው ቅዱስ ጳውሎስንና ሲላስን በከተማችን እኛ ሮማውያን ስንሆን አይሁዳውያን ሆነው ልናደርገው የማይገባ ልማዶችን ያስተምሩናል ብለው ሕዝቦችን አደራጅተው በገዢዎቹ ፊት አቅርበዋቸው በክስ ወደ እስር ቤት እንዲወረወሩ አድርገዋቸዋል። እንግዲህ በዚች በፊልጵስዩስ በከተማ በእስር ቤት እያሉ የሆነውን ቅዱስ ሉቃስ ወንጌላዊ በሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ እንዲህ በማለት ይገልጽልናል። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያደምጧቸው ነበር። ድንገትም የወህኒው መሠረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይለናል። በማስተዋል በተመስጦ እንደሚገባ ከዘመርን የእግዚአብሔር ኃይል በመካከላችን የማይገለጥበት ምክንያት የለም። ሳናውቀው በውስጣችን እስራት ካለ የእግዚአብሔርን ኃይል ሊያግድ የሚችል የውስጥ እስራት አይኖርም። እስራት ይፈታል፣ የተዘጉ ደጆች ሁሉ ይከፈታሉ። በሐዋርያው በቅዱስ ጳውሎስና በቅዱስ ሲላስ በዚህ የሌሊት ምስጋና በምን ያመሰግኑ ነበረ ነው የሚለን? በዜማ። የዜማው ልክ የዜማው ምልክት ላይታወቅ ይችላል። ነገር ግን በዜማ ማመስገን ጥንታዊ የቤተ ክርስቲያን ጸጋ መሆኑን በእንደዚህ ባሉ በቅዱሳት መጻሕፍት እንረዳለን። እንግዲህ ዛሬ መዝሙር ክፍሉ ቢዳሰስ እንዲህ አይነት ሀሳቦችን እንድናውቅበት እንድንረዳበት የመረጠልን መዝሙር በቤተ ክርስቲያናችን ከ14ቱ ቅዳሴያት መካከል የቅዳሴ አምልኮ ስርዓት ከሚፈጸምባቸው ፍሬ ቅዳሴ ከሚፈጸምበት ወይም አኮቴተ ቁርባን ተብሎ ከሚጠራው መካከል የቅዱስ ዮሐንስ አፈወርቅን ይህንን የቅዳሴ ድርሰት መሰረት ያደረገ መዝሙር ነው። መዝሙሩ እሱን ምንድን ነው የምናደርገው? ያው እየሰማን ቅዱስ ዮሐንስ አፈወርቅ ደግሞ በሀሳብ ደረጃ ያለውን ገጣሚው ወይም ደራሲው ደግሞ ያንን ያነሳበትን ሀሳብ እያየን የምንሄድ ይሆናል። መዝሙሩ እንዲህ ይሰማል።
በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት።
ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት፣ የሕያው አምላክን ልጅ አሰሩት። በቁጣ ጎተቱት፣ በፍቅር ተከተላቸው። በሚሸልተው ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። ኃጢአትን ይቅር የሚል እርሱን በደለኛ አደረጉት። በመኳንንት ላይ የሚፈርደውን ፈረዱበት። ይህ የቅዱስ ዮሐንስ አፈወርቅ በቅዳሴው ላይ የሚገኝ ሀሳብ ሲሆን የዚህ ሀሳብ መሰረታዊ የመጽሐፍ ቅዱስ ክፍል ደግሞ የዮሐንስ ወንጌል ምዕራፍ 19 ከቁጥር 1 እስከ 17 ባለው ስናነብ ወታደሮችን ከእሾህ አክሊል ጎንጉነው በራሱ ላይ አኖሩ፣ ቀይ ልብስም አለበሱት። እየቀረቡ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉት ነበር። በጥፊም ይመቱት ነበር። ጲላጦስም ደግሞ ወደ ውጭ ወጥቶ እነሆ አንዲት በደልስ እንኳ እንዳላገኘሁበት ታውቁ ዘንድ እርሱን ወደ ውጭ አወጣሁላችሁ አላቸው። ኢየሱስም የእሾህ አክሊል ደፍቶ ቀይ ልብስን ለብሶ ወደ ውጭ ወጣ። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለ የራስ ቅል ስፍራ ወደሚሉት ወጣ። መዝሙሩ እንዲህ ይሰማል።
አዳምን የፈጠረ እጅ በመስቀል ቀኖት ተቸነከረ። ቅዱሱ የእግዚአብሔር ጨክነው ሐሞት አጠጡት። በሞቱ ሞትን ይሽር ዘንድ ጌታን በመስቀል ሰቀሉት። ይህን ያህል ትሕትና፣ ይህን ያህል ትዕግስት፣ ይህን ያህል ሰው ማፍቀር፣ ይህን ያህል ምሕረት፣ ዝም አለ አማኑኤል በግፍ ለሚሰቅሉት። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎልተቱት፣ ቀይ ግምጃ ለበሱት።
ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ፣ ይህን ያህል ቸርነት እንደምን ያለ ቸርነት ነው! ይህን ያህል ሰው ማፍቀር እንደምን ያለ ፍቅር ነው! ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። በደል የሌለበትን እንደ በደለኛ ሰቀሉት። ሕይወት የሠራውን ከበደለኞች ጋር ቆጠሩት። አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ። በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ። በአዳም ፊት የሕይወትን መንፈስ እፍ ያለ አፍ ከሐሞት ጋር የተቀላቀለ የኮመጠጠ መጻጻን ጠጣ። በፈቃዱ ሞተ። በፈቃዱ ሞተ። በፈቃዱ ሞትን ወዶ ተቀበረ። ሞትን ይገድለው ዘንድ ሞተ። የሞቱትን ያድናቸው ዘንድ ሞተ። የተቀበሩትን ያስነሳቸው ዘንድ ተቀበረ። ቅዳሴ ቅዱስ ዮሐንስ አፈወርቅ። የዚህ ሐሳብ መሰረታዊ የመጽሐፍ ቅዱስ ክፍል ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 12 ያለው ሲሆን ከብዙ በጥቂቱ ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። እንዲሁም በአዲስ ኪዳን የመጀመሪያይቱ የቅዱስ ጴጥሮስ መልእክት ምዕራፍ 2 ከቁጥር 22 እስከ 25፣ እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። የማቴዎስ ወንጌል ምዕራፍ 27 ከቁጥር 33፣ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ተጣጥለው ተካፈሉት ይላል። ቅዱስ ዮሐንስ አፈወርቅ የጌታችን የመድኃኔ ዓለም ኢየሱስ ክርስቶስን ፈጣሪነት ያወሳበት ክፍል ሲሆን በዮሐንስ ወንጌልም ምዕራፍ 1 ቁጥር 3 የጌታችን ኢየሱስ ክርስቶስ ፈጣሪነት ሁሉ በእርሱ ሆነ፣ ከሆነውም እንኳ አንዳች ያለ እርሱ የሆነ የለም ሲለን ሐዋርያው ቅዱስ ጳውሎስ በቀዳሚ የቆሮንቶስ መልእክቱ ምዕራፍ 8 ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ እንዳለ፣ እንዲሁም በአዳም ላይ የሕይወትን እስትንፋስ እፍ ያለ መሆኑን በሐዋርያቱ ፊት በግንባራቸው ላይ እፍ በማለት ጸጋን በማሳደር በጥንተ ተፈጥሮ የሰውን ልጅ በጸጋ እፍ ብሎ ያጸና አምላክ በሐዲስ ተፈጥሮ ለሐዋርያትና ለቤተ ክርስቲያን ጸጋን የሰጠ ለመሆኑ የዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ይህን ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይለናል። መዝሙሩ እንዲህ ይቀጥላል።
የዓለሙን ሁሉ ጌታ በአደባባይ አቆሙ። ለሱራፌል የክብርን ዘውድ ያቀዳጃቸውን ጌታ ፍቅር ያነበብንበት ፊቱን በክፉ ባሪያ ተመታ። ይህን ያህል ትሕትና፣ ይህን ያህል ትዕግስት፣ ይህን ያህል ሰው ማፍቀር፣ ይህን ያህል ምሕረት፣ ዝም አለ አማኑኤል በግፍ ለሚሰቅሉት። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱ።
ቅዱስ ዮሐንስ አፈወርቅ በቅዳሴው ላይ ሊቃነ መላእክት በመፍራትና በመንቀጥቀጥ ከፊቱ የሚቆሙለት በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጥእ አሉት። በመኳንንት በሚፈርደው በእርሱ ፈረዱበት። ለሱራፌል ዘውድ የሚያቀዳጃቸውን እሾህ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ዘበቱበት፣ ቀይ ግምጃ ለበሱት። ኪሩቤል በእሳት ክንፍ ተሸፍነው በፊቱ የሚሰወርለት እርሱን ክፉ ባሪያ እጁን አንስቶ ፊቱን ጸፋው። ሐዋርያው ቅዱስ ዮሐንስ ባየው ራእይ በ4ኛው ምዕራፍ ከቁጥር 8 ባለው ቃል የቅዱስ ዮሐንስ አፈወርቅ ቃል እንዲህ ተገልጾ እናገኘዋለን። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልቶባቸዋል። ቅዱስ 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 የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ቅዱስ ዮሐንስ አፈወርቅ በዚህ በሰጠን ምስጋናው ላይ የዮሐንስ ወንጌል ምዕራፍ 18 ቁጥር 22 ያለውን ያወሳል። እንዲህ የሚለው ይህንን ሲል በዚያ ቆሞ የነበረው ከሌሎቹ ከሎሌዎቹ አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው። መዝሙሩ እንዲህ ይቀጥላል።
ጽድቅና የጸና ሰላም የኃጢአት ስርየት በሰጠ እንደ ክፉ ሰው ተቆጥሮ በእሾህ አክሊል አጌጠ። ለኪሩቤል የግርማ ልብስ የሚያለብሳቸው እርሱን እርቃኑን ይሰቀል ብለው ዕጣ ተጣጣሉበት ልብሱን። ይህን ያህል ትሕትና፣ ይህን ያህል ትዕግስት፣ ይህን ያህል ሰው ማፍቀር፣ ይህን ያህል በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት። በኢየሱስ መንገላታት ዓለምን ቢድን ከፍዳ ቅዱሱ ደምና ውሃ ከአምላካችን ጎን ተቀዳ። ሰላም ለእናቱ ሲለን እጅና እግሩን አየን። ሙስና መቃብር ጠፋ፣ ይኸው አዲሱ ኪዳን። ይህን ያህል ትሕትና፣ ይህን ያህል ትዕግስት፣ ይህን ያህል ሰው ማፍቀር፣ ይህን ያህል ምሕረት፣ ዝም አለ አማኑኤል በግፍ ለሚሰቅሉት።
ሊቁ ቅዱስ ዮሐንስ አፈወርቅ የክርስቶስ መከራ፣ ሕማም፣ ሞት ለድነታችን የሆነልን መሆኑን ባወሳበት ክፍሉ ላይ የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ፣ ሙስና ሳይኖርበት ከሙታን ተለይቶ ፈጽሞ ተነሳ፣ ከኃጢአት ቀንበር ነፃ አደረገን፣ ለዓለም ሁሉ ሕይወት ለመሆን በቀራንዮ ለተሰዋው ለድነታችን የምንሰዋው በግ ይህ ነው። የቅዱስ ዮሐንስ አፈወርቅ ይህ ሐሳብ በእነዚህ ቅዱሳት መጻሕፍት ውስጥ ተገልጾ እናገኘዋለን። የዮሐንስ ወንጌል ምዕራፍ 19 ቁጥር 34፣ ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በጻፈላቸው መልእክቱ ክፉ ከሆነ ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። የሐዋርያው የቅዱስ ጳውሎስ ቀዳሚ ወደ ቆሮንቶስ ሰዎች የጻፈው መልእክቱ ምዕራፍ 15 ቁጥር 3 እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም ይለናል። እንግዲህ በእነዚህ ስንኞች የጌታችን መታሰር፣ የጌታችን ሕማም፣ ሞትን መቀበል ከኃይለኞች ኃይል ወይንም ከሱ ውጭ ያሉ አስገዳጅ ሰዎች ከሱ የተሻለ ኃይል ስላላቸው ሳይሆን የእሱ መታሰር ለሰው ልጆች መፈታት፣ የእርሱ መታመም ለሰው ልጆች መድኃኒት፣ የእርሱ መሞት ሞትን የሚገልበት መንገድ ስለሆነ የሐዋርያው የቅዱስ ጳውሎስን ወደ ዕብራውያን ክርስቲያኖች የጻፈውን ሁለተኛ ምዕራፍ ቁጥር 15 እና 14 ላይ ያለውን ሐሳብ ይሄ ይገልጽልናል። የክርስቶስ ወደዚህ ዓለም የመጣበት ዓላማ እንጂ የሰዎች ኃይል አይደለም ክርስቶስን ያሰረው። ዓላማው የመጣበት ዓላማ ሞት ስለሆነ፣ የሰው ልጅ ማዳን ስለሆነ ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች በላከው መልእክቱ ምዕራፍ 2 ቁጥር 14 እና 15 ላይ እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በምንዘምራቸው በምንሰማቸው መዝሙሮች ቀደምት የአባቶችን ትምህርት የመጽሐፍ ቅዱስን መሰረት ሚዛን እያደረግን በቃሎቹ የሚተላለፉትን፣ በዜማው የሚተላለፈውን መልእክት ማስተዋል፣ በቃሎቹ በሀሳቦቹ ደግሞ መመሰጥ ያስፈልጋል ማለት ነው። ቀደም ሲል እንደነገርኳችሁ በተለይ ይህ መዝሙር የክርስቶስን ሕማሙን መከራውን የሚያሳስብ፣ ነገረ ድኅነትን የሚያዘክር ስለሆነ የሚዘመሩትን መዝሙሮች ነገረ ቅዱሳን፣ ክብረ ቅዱሳን የሚወሳባቸው፣ ነገረ እግዚአብሔር፣ ነገረ ድኅነት የሚነገርባቸው ስላሉ ስንዘምር የዜማውን ልክ ወይ ምልክቱን ብቻ ሳይሆን ዜማውንም ምልክቱንም ከነምኑ ከነመልእክቱ ማጤን ምን ይላል ማለት ነው፣ እንድንመሰጥ ለእግዚአብሔር የሚገባውን ክብርና ምስጋና እንድንሰጥ ያደርጋል። ስለነበረን ጊዜ የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።